እሺ፣ ጤና ይስጥልኝ፣ እንደምን አላችሁ? እኔ ግሩም አብርሃም ነኝ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ግሩምና ድንቅ ህይወት እየኖርኩ ነው። የ1 ሚሊዮን ሰዎች ህይወት እንዲለወጥ እገዛ እያደረግኩ ነው። ለዚህም እግዚአብሔርን አመሰግናለሁ። ዛሬ የመጣሁት ለምንድን ነው ራሴን ግሩም አብርሃም ብዬ የሰየምኩት የሚለውን ነገር እና mind engineering ወይም የአእምሮ ምህንድስና፣ ይሄ ዋናው በ personal development ወይም በግል ስብዕና ግንባታ ለመስራት ያሰብኩት ራዕይ እሱ ስለሆነ መነሻዬን ነው የምነግራችሁ። እንግዲህ ራሳችን እንዴት እናየዋለን? የመጀመሪያው ነገር እንግዲህ እኛ ራሳችን እንዴት እናየዋለን የሚለው ነገር ነው። እንግዲህ እንደምናውቀው ሁላችንም በተደጋጋሚ በህይወት ዘመናችን የምንሰማው ነገር ቢኖር የገዛ ስማችን ነው አይደለም? ስማችን ብዙ ጊዜ ከምንሰማቸው ቃላቶች እና ውስጣችን ላይ ከተቀመጡ ነገሮች አንዱ ነው። እና ስም ደግሞ በብዙ ነገር እኛን እንትን ይለናል፣ ተጽዕኖ ያደርግብናል። እና ሁላችንም ስማችን ያወጣልን ወላጆቻችን ናቸው። ወላጆቻችን ደግሞ ከራሳቸው ካላቸው ሁኔታ ያወጣሉ፣ ከነበሩበት ነባራዊ ሁኔታ ማለት ነው። እንግዲህ ወላጆቼ አብርሃም ብለው ነው ያወጡልኝ። ወዳጆቼ አብርሽ ይሉኛል። ልጆቼ ባባ ይሉኛል። በመስሪያ ቤት ደግሞ ኢንጂነር አብርሃም፣ አቶ አብርሃም፣ ጋሽ አብርሃም እባላለሁ። አንዳንድ ወዳጆቼ ደግሞ አብርዬ ምናምን ይሉኛል፣ እንደየሰው ማለት ነው። እነዚህ ሁሉ እኔን የሚያዩበት የራሳቸው እይታ አላቸው። መስሪያ ቤቴ የኔን ሙያዬን ስለሆነ የሚፈልገው ኢንጂነር መሆኔን ነው የሚፈልገው። በቃ ልጆቼ ለእኔ የኔ ኢንጂነርነት ለልጆቼ ምንም ማለት አይደለም አይደለ? እነሱ የኔን አባትነት ነው የሚፈልጉ። ስለዚህ እኔ ኢንጂነር ልሁን ምን ልሁን ለእነሱ ምንም ጣጣቸው አይደለም። ሁሉም እንግዲህ እኔን የሚያይበት የራሱ እይታ አለ። ከዛ እኔ ራሴንስ ማን ነው የማየው? የዛሬ 2 ዓመት ከዳዊት ድሪምስ ከተማርኩ በኋላ ነው ይሄን ሀሳብ አምጥቼ ለራሴ ስም የሰየምኩት። እና ዳዊት ድሪምስ አንተ ድንቅ ነህ፣ ድንቅ ነሽ ይላል። እንደምታውቁት እንግዲህ ዳዊት ድሪምስን የምታውቁት። እና ከ2 ዓመት በፊት ከእሱ ከወሰድኩት ስልጠና ተነስቼ እንደዛ ሲለኝ፣ ከዛ እኔ በራሴ በእምነቴና በሃይማኖት ሄጄ መጽሐፍ ቅዱስ ላይ check ሳደርግ መዝሙረ ዳዊት መዝሙር 141 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። Okay፣ ምን ድንቅ ብቻ፣ እኔማ ግሩምም ጭምር ነኝ እንጂ ብዬ ግሩም አብርሃም ብዬ ራሴን ጠራሁት። ምክንያቱም እኔ ሁሉም ወዳጆችም ወላጆችም ልጆችም መስሪያ ቤትም ነህ የሚሉኝ የሚጠሩኝ አላቸው። እኔ ራሴን ማን ነኝ እላለሁ ነው ትልቁ ነገር። እኔ ለእኔ ማለት የፈለግኩት ፈጣሪ ነህ ያለኝን ነው። እግዚአብሔር ደግሞ ግሩም ግሩምና ድንቅ ሆነህ ስለተፈጠርክ ስላለኝ ራሴን ግሩም የሚል ጨመርኩበት። ብዙ ሰዎች ግሩም የሌላ ስም ይመስላቸዋል፣ ግን ግሩም እንደ ቅጽል ነው ራሴ የወሰድኩት። ስለዚህ ራሴን ግሩምና ድንቅ ሆኜ ስለተፈጠርኩ ግሩም አብርሃም ብዬ ጠራሁት። በተደጋጋሚ ራሴን ግሩም አብርሃም ብዬ ጠራለሁ። ሰዎችም በዛ እንዲጠሩኝ እፈልጋለሁ። ይሄ ለምንድን ነው? ግሩም ማንነቴን ሁሌ እንዳስታውስ ማለት ነው። የሚገርማችሁ ያን ተከትሎ ግሩም በሆኑ ነገሮች ነው የምከበበው። ግሩም ቢዝነስ እሰራለሁ፣ ግሩም ስልጠናዎች እሰጣለሁ፣ ግሩም ሀሳቦች ይመጡልኛል ወዘተ ማለት ነው። ስለዚህ ትልቁ ነገር perception ወይም ራሳችን የምናይበት አግባብ ትልቅ ለእኛ ያለውን ስፍራ ያሳያል። እና ሰዎች የሚሉት ነገር አይደለም ትልቁ ነገር፣ እኛ ራሳችን ማን እንለዋለን። እኔ እንዲሁም ማረባ ሰው እንደዚህ እንደዚህ የምንል ከሆነ እሱኑ ነው የምናንጸባርቀው የምናገኘውም በህይወታችን። ግን እኔ ድንቅ ነኝ ግሩም ነኝ ስንል ደግሞ ያንኑ ነገር የሚስቡ የሚመስሉ ነገሮች እናገኛለን። እኔ በህይወቴ 2 ዓመት ሆኖኛል ግሩም አብርሃም ብዬ ራሴን ከጠራው ብዙዎች ጓደኞች ያውቁኛል፣ ግሩሙ አብርሃምም ይሉኛል። በሚገርም ሁኔታ ህይወቴ በግሩም ነገሮች የተሞላ ነው። ይሄ በቃ ያለ ነው። ግሩም እና ድንቅ ሆኜ ከተፈጠርኩ ግሩምና ድንቅ ህይወት መኖር ቀጣይ በቃ እንደ ግዴታ አለ አይደለ? ያ ነው የምንለውን ነው የምንሆነው ሁሌ። ስለዚህ ግሩም አብርሃም የመጣው በዚህ ምክንያት ስለሆነ ሁላችሁም ወዳጆቼ ግሩም አብርሃም ብትላችሁ ብትጠሩኝ በጣም ደስ ይለኛል። አብርሃም የሚለውም ጥሩ ስም ነው። Anyway ግሩም አብርሃም ነኝ እኔ ማለት ነው። ሁለተኛ የአእምሮ ምህንድስና ወይም mind engineering ለምን አልኩት ራሴን ነው። ይኸውላችሁ ሁላችንም የህይወት ዓላማችንን በተለያየ መንገድ discover እናደርጋለን፣ እናገኘዋለን ማለት ነው። የህይወት ዓላማ ማለት ወይም ራዕይ dream የምንለው ሁሌ ስንሰራው ደስ የሚለን፣ የተፈጠርንለት፣ የምንኖርለት ብሎም የምንሞትለት ዓላማ ማለት ነው። ቢከፈለንም ባይከፈልንም ሁልጊዜ የምንሰራው። እኔ የህይወት ዓላማዬን በ2006 ዓመተ ምህረት በመስሪያ ቤት በመጣ ስልጠና ፕሮፌሰር ባደግ በሰጠን ራዕይ፣ ስለ ራዕይ በሰጠን ስልጠና፣ የአመራሮች ስልጠና ራሴን እንዳይ አድርጎኛል። ራዕይ ያለው ትውልድ የሚለውን መጽሐፍ ካነበብኩ በኋላም ራሴን በደንብ እንዳይ አድርጎኛል። ከዛ ላይ የሰዎችን ህይወት መለወጥ፣ ሰዎችን ማስተማር የሚል ለራሴ ወስጄ ነበረ። ከዳዊት ድሪምስ ከተማርኩ በኋላ ነው ራሴ እንደገና በደንብ ያገኘሁትኝ። ከአልፋ ብሬክስሩም ከተማርኩ በኋላ ደግሞ በይበልጥ ህልሜን እንዳጠራው አድርጎኛል። ራዕይን በይበልጥ እንዳጠራው። ራዕይ አንድ ጊዜ እናገኘዋለን ብቻ አይደለም፣ በየጊዜው እየጠራ እየጠራ ይመጣል። ስለዚህ በተለያዩ ስልጠናዎች እና በወሰድኳቸው የአመራር ስልጠናዎችም ሆነ የተለያዩ ስልጠናዎች ራሴን ምንድን ነው ሰዎች ላይ መስራት ደስ ይለኛል። በቃ እኔ ነገር ግን ልብ አድርጎ አሁን እኔ ኢንጂነር ነኝ፣ ሲቪል መሐንዲስ ነኝ። 5 ኪሎ አስታውሳለሁ። እኔ ምርጫዬ electrical ነበረ፣ ግን electrical አልገባሁም፣ civil engineering ገባሁ። It's okay። ምንድን ነው ህይወት የሰጠችኝን ነገር እቀበላለሁ፣ ግን በዛ አልቆምም ነው።
አሁን ባለን ነገር እናመስግን፣ ግን በዚሁ ተገድበን መቅረት የለብንም። ስለዚህ mind engineering የሚለውን ያመጣሁት ኢንጂነር ስለሆንኩ ከዛ አግባብ ነው። ልብ አድርጎ፣ The Science of Getting Rich መጽሐፍ ምን ይላል? ወደ ህይወት ዓላማህ ለመድረስ አሁን ያለህበት ነባራዊ ሁኔታ ተጠቅመህ መሄድ ትችላለህ ይላል። ማለት ነገሮች እንዲገጣጠሙ ማድረግ ትችላለህ። በደንብ ጭንቅላታችን ካሰራነው፣ ካሰብነው አሁን ባለን ሁኔታ ወደ ህልማችን መድረስ እንችላለን። ባለንና ባለንበት ማለት ነው። ግዴታ ነገሮች እስከሚመቻቹ መጠበቅ የለብንም። ከዚህ የተነሳ እኔ ያ መጽሐፍ የዛሬ 2 ዓመት በተለይ ከ Dreams ቤተሰቦች ከ21ኛው ትንሣኤ ጋር ሆነን ካጠናነው በኋላ በጣም የተደሰትኩበት part ደስ ያለኝ ይሄ ነው። ስለዚህ ለምን ይሄንኑ ይዤ አልሄድም ብዬ፣ የምሰራው የሰዎች አይምሮ ላይ ነው። እኔ ግን መሐንዲስ ነኝ። ስለዚህ ለምን የአይምሮ ምህንድስና ልለው mind engineering ብዬ ለራሴ ከብዙ ከራሴ ጋር ተሰብስቤ ራሴ ጋር meditation ሰርቼ በቃ ይሄ idea ሀሳቡ የመጣልኝ። Mind engineering ምንድነው? እንግዲህ የሰዎች አይምሮ ላይ መስራት ነው። መንገድ፣ እኔ አሁን ስለ መንገድ በ civil engineering ዘርፍ እኔ መንገድ ላይ ነው እንግዲህ 15 ዓመት ሆኖኛል መስሪያ ቤቴን አገሬን እያገለገልኩ። ስለዚህ ምንድነው engineering፣ አንድ መንገድ engineered ነው የምንለው ምን ሲሆን ነው? ሁሉ ነገር ሲሟላለት ነው። መንገድ ማለት አላፊ አግዳሚውን የሚያስተናግድ ማለት ነው። መንገድ ማለት መኪኖችን፣ ሰዎችን፣ ሌሎችንም እንደገና ደግሞ ተፈጥሯዊ ዝናቡንም ጎርፉንም ማስተናገድ መቻል አለበት። አይምሯችን እኔ በዛ አግባብ ነው የወሰድኩት። አንድ መንገድ engineered ነው ካልን በአግባቡ ማፋሰሻዎች አሉት፣ መንገዱ በደንብ የተሰራ ነው፣ ሁሉንም በየአግባቡ ያስተናግዳል። አይምሯችንም በየጊዜው ብዙ ሀሳቦችን ያመላልሳል። ስለዚህ አይምሯችንም ልክ እንደ መንገዱ engineered መሆን አለበት። ማለት የሚጠቅሙ ሀሳቦችን በአግባቡ ማስተናገድ አለበት። ተግዳሮት እንደ ጎርፍ የሆኑ ተግዳሮቶችን ደግሞ በተገቢው መንገድ ማስተናገድ አለበት። ልብ አድርጎ፣ አሉታዊ ነገሮችን መገደብ አንችልም፣ ግን ማስተናገድና ማሳለፍ ነው ያለብን። ስለዚህ engineering የሚለው ወይም ምህንድስና የሚለውን የወሰድኩት አይምሯችን ልክ እንደ መንገዱ engineered መሆን አለበት በየጊዜው ማለት ነው። እዛ ላይ ነው የምሰራው እና እኔ ትልቁ የማተኮረው mind የሚለውን ቃል በቃል ራሱ ስንተረጉመው እኔ የምወስዳቸው meditation፣ imagination ወይም intuition፣ now እና dreams የሚሉትን ነው ማለት ነው። እነዚህ ላይ አተኩራለሁ። Mindset set ን የሚለውን በወስደው ለእኔ value ለ value ዎች ናቸው። Set ማለት spirituality፣ enlightenment እና time ብዬ ወስጄዋለሁ። እኔ ሁሌ የማተኩረው spirituality ላይ። Spirituality ማለት የግድ ሃይማኖት ማለት አይደለም። ልብ አድርጉ። Spirituality ምንድን ነው የሚለውን ሂደን ማየት እንችላለን። መንፈሳዊ እሴቶች እንደማለት ነው። በቃ አጠቃላይ ከሰው ዘር ውስጥ ያሉ ምንም ሃይማኖትን የሚመለከት ነገር አይደለም። ሊዛመድ ይችላል በተወሰነ መልኩ። Enlightenment ማለት የሰው ልጅ አይምሮ በእውቀት በትክክለኛ መረጃ ሲበራለት ዓለምንና ህይወትን የሚያይበት አግባብ ይቀየራል። Enlightenment። Time ደግሞ ጊዜ። እኔ እንግዲህ በአጋጣሚ ስለ አቡሻህር ስለ ጊዜ ብዙ ጽፌያለሁ፣ ብዙ አጥንቻለሁ እና time ሁሌ እኔ matter ያደርገኛል። ስለዚህ spirituality፣ enlightenment እና time እነዚህ ሶስቱ የእኔ value ዎች ናቸው። እነዚህ ላይ አተኩሬ እሰራለሁ። ስለዚህ በአጠቃላይ ግሩም አብርሃም የአእምሮ ምህንድስና ያልኩበት ምክንያት ከዚህ የተነሳ ነው። በዚህ ደረጃ መታወቅ መስራት እፈልጋለሁ። ከሁሉም በላይ ብዙ ወገኖችን ህይወታቸው እንዲለወጥ በማድረግ ስለምሰራ በዛ መልክ ነው። ከአሁን በኋላ ተከታተሉኝ። ፌስቡክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ ይህን የተመለከቱ መረጃዎች አካፍላለሁ። ወደፊትም በሙሉ በሙሉ በዚሁ ጉዳይ ላይ በቅርበት እና በፍጥነት የምገባ ይሆናል። ስላዳመጣችሁኝ አመሰግናለሁ። አሁንም ግሩም አብርሃም ነኝ። ግሩምና ድንቅ ሕይወት ፈጥሬያለሁ። ግሩምና ድንቅ ህይወት እየኖርኩ ነው። የ1 ሚሊዮን ሰዎች ህይወት እንዲለወጥ እገዛ እያደረግኩ ነው። ለዚህም እግዚአብሔርን አመሰግናለሁ። ኢትዮጵያ ወደፊት። Yes.